የጌዴኦ ዞን ምክር ቤት ዋና አፈ ጉባኤ ወይዘሮ ምስጋና ዋቃዮ በበጀት ዓመቱ የህብረተሰብን ተጠቃሚነት ለማረጋገጥ ከባለድርሻዎች ጋር በቅንጅት በመስራታቸው ውጤት መመዝገቡን ተናግሯል።
እየተሰራ ያለ ስራ በጣም ደስ የሚል ነው። አሁን የቡና ክላስተር፣ የሙዝ ክላስተር፣ የወተት ክላስተር የሚባለውን ነገር ታች ወርደን በአይናችን አይተን ማረጋገጥ ችለናል ማለት ነው። እኛ ብቻም ሳይሆን ሁሉም ምክር ቤት አባላትና ተጠርተው የመጡ እንግዶችም መስክ ወርደው እንዲያዩ ተደርጓል ማለት ነው። ስለዚህ እኛ እንደ ዞን በሁሉም መዋቅር በተለይ ገጠር ወረዳ ስምንቱም ወረዳ ላይ አርሶ አደሩ በምግብ ራሱን እንዲችል ይህንን ለማድረግ ምክር ቤቱ አጽንኦት ሰጥቶ ይህን ጉዳይ ከኑሮ ውድነትም አንጻር እንዲሰራ መክሯል ማለት ነው።
በአቋራጭ ለመክበር በሚንቀሳቀሱ ነጋዴዎች ላይ የተጀመረው ህጋዊ እርምጃ አጠናክረው እንደሚቀጥሉ ወይዘሮ ምስጋና ገልጸዋል። ለ2017 እቅድ ማስፈጸሚያ በጀት 4 ቢሊዮን 722 ሚሊዮን 374,573 ብር መጽደቁን የገለጹት ወይዘሮ ምስጋና የመንግስትና የህዝብ ሀብት የልማትና መልካም አስተዳደር ችግሮችን መፍታት በሚያስችል መልኩ ተፈጻሚ መሆን እንዳለበት አሳስበዋል። የጌዴኦ ዞን ምክር ቤት በዞኑ የ2016 እቅድ አፈጻጸም ላይ በግብርናው፣ በእንስሳትና ቡና ልማት በትኩረት የተሰራውን ስራ በስፋት ከገመገመ በኋላ የምግብ ዋስትናን የሚያረጋግጥ በመሆኑ አጽንኦት ተሰጥቶ ተጠናክሮ እንዲቀጥል አቅጣጫ መቀመጡን የጌዴኦ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ አብራርተዋል።
በአሁኑ ሰዓት ላይ በእንሰት ልማት የተጀመረው የዞኑን የምግብ ዋስትና ለማረጋገጥ የተጀመረው ስራ ተጠናክሮ እንዲቀጥልም ጭምር አቅጣጫ አስቀምጧል ማለት ነው። በቡና ልማት ስራውም በዛው ልክ አሁን በተጀመረው ተግባር መሰረት የቡና ልማቱን ብቻ ሳይሆን በልማቱም በግብይቱም በጣም በተሳለጠ ሁኔታ አሁን እየገጠመ ያለውን የቡና ዋጋ መዋዠቅንም ሊያሻሽል በሚችል ደረጃና የቡና ጥራት አቅርቦትም ላይ በቀጣይ እንደ መንግስት በትኩረት መስራት መቻል እንዳለብን ምክር ቤቱ አጽንኦት ሰጥቶ ሀሳብ ያነሳበትና ተወያይተን በጋራ ማጽደቅ የቻልንበት ሁኔታ ነው ያለው።
በኢንቨስትመንት፣ በስራ ዕድል ፈጠራና በከተማ ልማት ስራዎች በ2016 በጀት ዓመት ያመለጡ እድሎችን የተሻለ ለማድረግ በ2017 በጀት ዓመት ላይ ልዩ ትኩረት እንደሚደረግ ነው ዶክተር ዝናቡ የገለጹት።
በኢንቨስትመንትና ስራ ዕድል ፈጠራም በባለፉት 2016 ዓመተ ምህረት ያመለጡ እድሎቻችንን የተሻለ በማድረግ ለቀጣይ 2017 ላይ ምን ምን ላይ ትኩረት ማድረግ እንዳለብን፣ የከተማ ኢንቨስትመንትና ኢንዱስትሪ ልማት ላይ በርካታ የሰው ጉልበት ሊይዝ የሚችሉ ኢንዱስትሪዎች ላይ focus ማድረግ እንዳለብንም ምክር ቤቱ ላይ አጽንኦት ተሰጥቷል። የስራ እድል ፈጠራውንም በተመለከተ በቋሚም በጊዜያዊም ስራ እድል ፈጠራ ላይ ልዩ ትኩረት ተሰጥቶ ርብርብ መደረግ እንዳለበት በምክር ቤት ደረጃ በሰፊው የተነሳበት ነው።
የጸደቀው በጀት ለታለመለት ዓላማ እንዲውል ትኩረት ሊደረግ እንደሚገባ የገለጹት ከምክር ቤቱ አባላት ዶክተር መስፍን ደሚሴና ወይዘሮ ተስፋነሽ ጥላሁን ናቸው።
ሀብትን በአግባቡ በማሰባሰብ፣ ያለውን አቅም በአግባቡ በመጠቀም፣ ህብረተሰቡንም በማሳተፍ፣ የተለያዩ ባለድርሻዎችንም ከነሱ ጋር ቅንጅታዊ በሆነ መንገድ በመፍታት የህዝብን ችግር ማቃለል በሚቻል መልኩ ስራዎች እንዲሰሩ በሚል ነው ተወያየ ነው።
የተፈቀደው የጸደቀው በጀት በአግባቡ እንዲውል ሁሉም ኃላፊነት ወስዶ መስራት አለበት የሚል ሀሳብ አለኝና በጥቅሉ ግን ሀብቱ ውስን ነው። ሀብቱን በአግባቡ መጠቀም ያስፈልጋል።
በመጨረሻም በዞኑ የተጓደሉት አራት መምሪያዎች ላይ የኃላፊዎች ሹመት ቀርቦ በሙሉ ድምፅ ጸድቆ ጉባኤው ተጠናቋል።